ትንቢተ ኢሳይያስ ምዕራፍ 15። ስለ ሞዓብ የተነገረ ሸክም። የሞዓብ ዔር በሌሊት ፈርሶ ጠፋ፣ ቂር የሚባልም የሞዓብ ምሽግ በሌሊት ፈርሶ ጠፋ። ወደ ባይት ወደ ዲቦንም ወደ ኮረብታ መስገጃዎችም ለልቅሶ ወጥተዋል። ሞዓብ በናባውና በሜድባ ላይ ታለቅሳለች። ራሳቸው ሁሉ ተነጭቶአል፣ ጢማቸውም ሁሉ ተላጭቶአል። በየመንገዳቸውም በማቅ ታጥቀዋል። በየሰገነቶቻቸውና በአደባባዮቻቸውም እንባ እጅግ እያፈሰሱ ሁሉም አልቅሰዋል። ሐሴቦንና ኤልያሊ ጮኹ፣ ድምፃቸውም እስከ ያሀጽ ድረስ ይሰማል። ስለዚህ የሞዓብ ሰልፈኞች ጮኹ፣ ነፍስዋ በውስጥዋ ተንቀጠቀጠች። ልቤ ስለ ሞዓብ ጮኸ። ከእርስዋ የሚሸሹ ወደ ዞዓር ወደ ኤግላት ሺሊሺያ ኰበለሉ። በሉሒት ዐቀበት ላይ እያለቀሱ ይወጣሉ። በሖሮናይምም መንገድ የዋይታ ጩኸት ያነሣሉ። የኔምሬም ውኆች ይደርቃሉ። ሣሩም ደርቆአል፣ ለጋውም ጠውልጓል፣ ልምላሜውም ሁሉ የለም። ስለዚህ የተሰበሰቡትን ሀብትና መዝገባቸውን ወደ አኻያ ዛፍ ወንዝ ማዶ ይወስዱታል። ጩኸት የሞዓብን ዳርቻ ሁሉ ዞረ፣ ልቅሶዋም ወደ ኤግላይምና ወደ ብኤርኢሊም ደረሰ። የዲሞንም ውኃ ደም ተሞልታለች። በዲሞንም ላይ ሥቃይን እጨምራለሁ። ከሞዓባውያንም በሚያመልጡ ከምድር በሚቀሩ ላይ አንበሳን አመጣለሁ።